ሰላም ሰላም፣ እንዴት ናችሁ? የእምባ ቲዩብ ተከታታዮቻችን፣ እንግዲህ ዛሬ በሌላ ቪዲዮ መጥተናል። ያው እንግዲህ ዩቲዩብ ላይ ጠፍተናል እናውቃለን።
ተመልሰናል።
ያው ትንሽ script እየጻፍኩ ነበረ። የምን script? ቆይቼ የደረስኳት
አዲስ ድራማ ሊመጣላችሁ ነው።
በአዲስ ድራማ እየመጣ ነው። ለዛ ነው የጠፋሁት እንግዲህ ከሚዲያ። ያው ግን እንመለሳለን። ተመልሰናል። አዎ እየጻፍኩ ነበር። ያው አታውቂም እንዴ?
መች ነገርከው?
አንዳንዴ ታውቃለህ፣
ሚስጥር ነው።
ስራውን ነው ማየት ያለበት ሰው፣ ወሬውን መስማት።
እኔ አሁን ለአንተ ከነገርኩህ distract እንደምሆን አውቃለሁ። ገባሽ አይደል?
አሁን
አዎ፣ አሁን ነገር
አሁንማ ስላለቀ።
ትደረጋለህ።
አሁንማ አለቀ፣ ስላለቀ ነው። ለዛ ነው ጠፍቼ የነበርኩት፣ እስካሁን እየጻፍኩ ነበር። ለዛ ነው ያ ጠፍቼ ነበር። እና እንግዲህ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ እንግዲህ አሪፍ እየሄደ ነው። ምንም ማድረግ አይቻልም።
ምንም
ማድረግ አይቻልም።
እንግዲህ ወደ ቪዲዮአችን እንሄዳለን።
Social media ላይ like ከባሏ ውጭ ሌላ ሰው ጋር ሄደች ሲባል ይገርመኛል። እውነት እኔ ሰው መጨበጥ፣ ወንድ መጨበጥ ሁላ በጣም
እንዴት ውሃ እንደጠማኝ ብታይ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት ነው።
አዎ፣ ማለት ያው ውሃ ስደፋሽብኝና ይቅርታ ስትይኝ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጥፊ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው? Alien ነኝ እኔ? Object ቁስ ነኝ እኔ? ግዑዝ አካል ዝም ብሎ የተቀመጠ?
እሺ ታጠቢያለሽ በቃ። እንዴ ምንድን ነው የምትይኝ?
አጥፍቻለሁ፣ ጥፋተኛ ነኝ አይደል? እውነት ግን ድሮም ጥፋቴ ከአንተ ጋር መሆኔ ነው።
ከአንቺ ጥፊ አትቀርም ደግሞ
በጣም ከባድ situation፣ ከባድ situation።
ከባድ ነው።
ምንም ማምለጥ አይስጣችሁ።
ጨንቧ ጨንቧ ነው ደግሞ ሁሌ የሚደርሰው ማለት ነው።
አትቀርም መጨረሻ ላይ መዝጊያ።
በጣም ግን ከባድ።
ያስከኝ ያሚለለ እጄን ያስከው።
አይ ከባድ።
ቶሚ ትቅርብ በቃ ትላለህ።
ምን ነገር ተጠፍጠፍ አለቀ።
አዎ፣ በቃ ሁሌ በቃ
ባለትዳር ናቸው።
ታዲያ አግብታለች። ፍታ።
ይኸውልሽ የኔ ልጅ ገና በ2
Okay፣ እናቶች ሲፎካከሩ
ወሩ ነው ማንበብና መሮጥ የጀመረው። በሶስተኛ ወሩ እያነበበ ይሮጣል። አረ የኔ ልጅ ደግሞ በ2 ወሩ ነው የልጅ ልጅ ያሳየኝ። የኔ ልጅ ገና ሆዴ ውስጥ ተረግዞ ጦሮኛል። የኔ ልጅ በ accounting ተመርቆ ፓይለት ሆኗል። የኔ ልጅ ጉንፋን ሊይዘው ሲል ጉንፋኑ ሸውዶት ልጄ ጉንፋኑን ይዞታል። የኔ ልጅ በተወረወረበት ድንጋይ ላስቲክ ቤት ሰርቷል። ምን? የኔ ልጅ ሰው ገሎ ሟቹ ጽኑ እስራት ተፈርዶበታል። የኔ ልጅ አንድ ወደ ላይ ሳይጫወተው level 100 ደርሷል። የኔ ልጅ በአንድ ቀን ሁለቴ ወደ ላይ ሄዷል። ኧረ እባክሽ አንድ ወደ ላይ Play Store ላይ ወይም ደግሞ ቴሌግራም ላይ የሚገኝ አዲስ የሞባይል game ነው። የኔ ልጅ በስ አይ እንግዲህ።
ማ እንትን ነው፣ አደገኛ ማስታወቂያ ነው እባክህ።
የኔ ልጅ አንድ
በ2 ዓመት በ2 ወሩ የልጅ ልጅ አሳይቶኛል። ይሄ crime ነው። ይሄ crime ነው።
ያለ እድሜ ምናምን ነው።
ግን እንዲህ እኮ ናቸው እናቶች ታውቃለህ።
በጣም የሚፎካከሩት።
የኔ ልጅ እኮ በጣም በቴክኖሎጂ ጎበዝ ነው። የኔ ልጅ እኮ
አረ እንደውም የኔ ልጅ ከሚሉት ይልቅ የኔ ልጅ የአንቺ ልጅ የሚሉት ይበልጣሉ። የሌላ ሰው ልጅ የሚያሞግሱት ይበልጣሉ።
እንደዛም አሉ።
የእንትናን ልጅ አታይም?
አንተ ላይ ነዋ። ግን ሌላ ቦታ ላይ ሲሄዱ ደግሞ ስለ አንተ በቃ ሌላ ታምር ማለት ነው። ማችለውን ይችላል።
ምናምን ነገር ቢኖር እኮ የሚሰራው ነበር።
ከዛ ስትጠራ ምናምን ስትሄድ ማለት ነው፣ እኔ እንጃ ምናምን እንዴት ማለት
ምን ጠፋብህ?
ምን ነው
ጠፋብህ? በቃ አንብበና።
ለዚህ ነው ማስተምር።
አንድ ወደ ላይ ምንድን ነው? ጨዋታ ነው።
Play Store ነው መሰለኝ።
Play Store ላይ ያለ ጨዋታ ነው። ግን እኛ እናስተዋውቅ።
አስተዋወቅኩ።
ኧረ እዚሁ ሰፈር እኮ ነኝ። አታውቀኝም እንዴ? እሺ አንዴ ስልክ ልደውል ቢያንስ እንኳን።
ራይፎን።
Hello hello።
ተለቀሃል።
ኧረ በእናትህ ሰፈር ውስጥ ችግር ተፈጥሯል። ኧረ በዚህ በችግር ሰዓት እንኳን አትደርሱልኝም?
ምን ሆነህ ነው?
በቃ ዝም ምንም ይዛችሁ እንዳትወጡ እሺ። ዝም ብላችሁ ኑ። ለሁሉም ለነዳኒም ለነሙሌም ለሁሉም ነገር። አረ ቶሎ በሉ በእናታችሁ።
የቱ ጋር ነህ?
ሰፈር ውስጥ ቆሜያለሁ። አረ ጭንቀት ውስጥ ነኝ።
እሺ፣ መጣን መጣን።
ቶሎ በል እሺ።
ምን እዛ ቆሞ ሁሉ መጣ መጣ ነው የሚለው።
ምንድን ነው? አለቃ እሱም እኔም የለንም።
አብረን እንገባለን።
እኔ ከሞት ስር ጓደኝነት ከዛ በኋላ
እንዲህ ነው ጓደኝነት። መጥፎ ልጅ ነው።
አይ እንደውም እኮ ያምራል እኮ አንድ ላይ ስትገባ ምናምን Vibe አለ።
ከባድ ሰው ነው። በጣም vibe አለው። ከቤት ተጠርተህ በሰላም ወጥተህ ማለት ነው። ሸሜ
ከዛ በኋላ ሰው አያደርጉትም እኮ ልጁን በቃ።
አያምኑትም። የት ሄድሽ?
ማን አናውቅም።
ልንታሰር ነው ምናምን ነገር።
12 ሰዓት በኋላ የማይገኙ ሰዎች ስም ዝርዝር ውስጥ ትገባለህ።
እሺ።
ሜካፕ አለ፣ ጥፍር አለ፣ ልብስ መከራየት Gift መስጠት አለብን፣ ትኬት
Point ኡ እሷ እያወራች እየሰማህ
ሜካፕ አለ፣ ልብስ አለ ምናምን እያለችው ነው።
አለ፣ ስንት ነገር አለ እና ዋጋው አጠቃላይ ወደ 130,000 ምናምን ቢሆን ነው እና ቶሎ ላክልኝ።
እሱ ቁጭ ብሎ ምን እያደረገ ነው?
Next week ስለሆነ እየደረሰብን ነው።
ቶሎ ላክልኝ።
ነገሮችን ቶሎ ማስተካከል አለብኝ። ላክልኝ ቶሎ።
አግኝተንሻል።
አንዳንድ ትንሽ ኮረድ
በቀር ይዞኝ ነው።
ግን ምን ያደርጋል
መላ የለኝም የሚለውን
አይደለም። አንዳንዴ ሳታውቀው ዝም ብለህ ስትጠብስ ነው።
የምታውቀው ደርሶብሃል?
አይ እኔ አልደረሰብኝም ማለት ነው።
ሲገምት
ገምቶ ማለት ነው።
ትፈጥናለህ አንተ ልጅ ግን ደርሶብሃል የምትለኝ?
አወራ ፊትን አይቼ እረዳለሁ።
No አልፌ ያየን አይደለም ያየን አይደለም።
ምን ይባላል መሰለህ፣ Social media የምን ነጸብራቅ ነው?
አትናደድ። ስለዚህ አሁን አንተ አንጸባርቅ።
በዛ ናይ እነሱ አንጸባረቁ።
ያው የገሃዱ ዓለም ነጸብራቅ ነው።
ምንድን ነው?
ድምፅ ክፈት man, open it man.
እንዴት ነው ስራውን ለመድከው? እዛ ጋር ያለው አዞ ነው እንዴ? ያልተቀለለ ነው እንዴ? ነው ተባራ።
እኛም ጠርጥረን ነበር።
አዘበሽ ነበር።
ስናየው ግን ሰው ነው።
ጠጋ ብለን ነው እንጂ ጠጋ ብለን
Expect አላደረኩም ጌታ።
አዞ ነው።
አዞ መስሎ ነበር።
ቀረብ ብለን ስናየው ግን ሰው ነው።
አላቸው አንዳንድ እንደዚህ
ተባረሃል ተባለ።
ሰው መምሰላቸው ሲጠጓቸው የሚታወቁ ሰዎች አሉ።
ሰው መስለው ሰው መስላችሁ
አይ ሰው መሆናቸው ሲጠጋቸው የሚያስታውቁ ሰዎች አሉ።
የአዞ እምባ ሲባል ሰምተህ ታውቃለህ?
የውሸት እንባ ማለት ነው። ያለቅሳል ማለት ነው አዞ።
አዎ ውሸቱ
እንዴት ነው የሚያለቅስ?
አይ ለምንድን ነው የሚባለው? ከአባባሉ ከምን የመጣ ይመስላል?
ዝም ብሎ እምባ ይወርዳል።
ኧረ አይተኸዋል?
አዎ። አይ ሲገምት
ስትገምት
አይ አይቼዋለሁ። አብረን የተማርነው።
ኧረ
Natural geography ላይ ነው የመጀመሪያ ዲግሪ ነው የሰራው።
እሺ።
አያምርም? በእናትሽ እስቲ የኔ ጠንበለል።
አንቺ ግን ሁል ጊዜ እንደዚህ አትሁኚ ለወንድ። እስኪ በእናትሽን እስኪ እርፍ በይ።
አንቺ አታፍሪም እንዴ? ዘላለም አለምሽን አንቺ ቆመሽ ትቀራለሽ እና እኔም ቆሜ እቀራለሁ እንዴ? ከየት ነው ያመጣሁት? እባክሽ ወደዛ የራስሽ ጉዳይ።
ኧረ እኔ ተመለሽ።
አልመለስም።
ሴት ጓደኞች ከባድ ናቸው።
አንቺ
ፍጠንባት ፍጠንባት ፈጠና።
ለያት አባት።
ቆንጂ የኔ እናት እንዴት እንደምታምሪ ስልክሽን።
ይቅርታ ከባሌ ጋር እያወራሁኝ ነው። ይቅርታ ከባሌ ጋር ነው የማወራው።
እንደዛ ቆፍጣን ነበር።
ተቀበለች ስልክ ተቀበለች።
ምን አባሽ ልትሰሪ መጣሽ?
ፈልገሽ አይደል እንዴ መጣሽው? ተቀበለች ወይ?
ኧረ በእናትሽ አታዋርጂኝ እንጂ።
ምንድን ነው ተቀበለች አይደለ? ጎበዝ።
ይመች እያለ
ሴቶች እንዲህ ናቸው ማለት ነው።
ልክ አስቦ ምናምን ልክ አንተ ስታስብ ኮራ ይላል።
ሌላ ኮራ ባል የላትም ባል አለኝ ትላለች።
ልምድ ያላቸው
የኔ ጠንበለል።
እኔ ጥቁር መስሎኝ ነበር። ይሄ ምን ለማለት ፈልገው ነው? ከዛ ጋር ለምን አልሰራችም?
ጠንበለል ምንድን ነው? ቆይ
ቆንጆ ማለት ነው።
ጠንበለል በምንኛ?
በአማርኛ በሌላ አገላለጽ።
አይ የሆነ ትርጉም ይኖረዋል። ቆንጆ አይመስለኝም ጠንበለል።
ጠንበለል ማለት በቃ ይሆናል አይደል? ቆንጆ መልካም መልካም
መልከ መልካም ጨምረሽ
መልከ መልካም ማለት ነው። መልከ መልካም ማለት ነው።
መልከ መልካም ጠንበለል።
አይሱን ነው።
መልከ መልካም አይነ ግቡ ማለት ነው ትላለህ፣ ታስረዝማለህ። አይነ ግቡ
አይነ ግቡ ምን ማለት ነው?
ታስረዝማለህ።
ቁንጅናን መግለጫ በጣም ብዙ ቃላቶች አሉ ብዬ ነው።
ጠንበለል ግን አየሁ ሌላ ትርጉም ይኖረዋል አይመስለኝም።
ጠንበለል ከዛ መካከል ውስጥ ነው።
ሌላ ትርጉም ይኖረዋል።
እንጠይቃለን። የምታውቁ ካላችሁ comment ላይ ጻፉ።
comment ላይ
ጠንበለል ምንድን ነው? ጥቁሩ ልጅ ጠንበለል ነው ወይ? እቺን dimple ደገምሽው።
ከተገናኘን እኮ በጣም ቆየን አይደል?
በጣም እኔ እኮ ናፍቀኸኛል።
እኔ ራሱ በጣም ነው የናፈቅሽኝ።
ወይኔ አባቴ መጣ።
አባትሽ መጣ? ወይኔ እሺ፣ አባትሽ ደግሞ ዛሬ ምኑ ስገባ ነው? ወይኔ ወይኔ መብራት የለም።
ሶስተኛ ወንድ ነው። ይመችኛል።
ውርድራቸው
እንዳለ የሚሰሩ ስራዎችን ላይ አንተም አባቷ መጥቶ
አባት መጥቶ
ስብስብ አድርጋ ማለት ነው። ኧረ ላሽ አባቷ በመጣ ቁጥር
በቃ ተው፣ እረፉ።
እረፉ፣
ኧረ የወንድም ግፋ ነው።
ተረጋጉ፣ ተረጋጉ።
የእናንተስ አባት በዛ።
እንደ አባቷ በቀን ስንቴ ነው የሚመላለሰው? እሷስ በቀን ስንቴ ነው ወንድ ልጆች የምታስገባው የሚለውን ነገር እንድንጠራጠር አድርጎናል። የሚገርም ምን ትላላችሁ?
የወንድ ግፍም አለው እንድንልም አድርጎ
የወንድ ልጅም ጥሩ አለው ለማለት ነው።
ጥሩ አለው ብለናል።
ግን በዛው እኮ ወንዶቹ ተዋወቁ።
Peace ነው። እዛው ቁጭ ብለው ካርታ ምናምን
ምን ምን ይጠቅማቸዋል? ጠላታቸው አለማወቅ ይሻላል።
አዘነ እኮ አባቷ መጥቶብን።
ታዘናለህ ደግሞ እንደዚህ አይነት ቦታ ስትገናኝ።
እሺ ማምስ
አይ እና ያኔ ሽማግሌ ያገባችሁ ነው የምትይኝ? በጣም ነው የምታሳዝነው። እማዬ ልወጣ ስለሆነ ዛሬ ትንሽ አመሻለሁ። ጓደኞቼ ጋር ነው።
እንዴ ሲያወሩ ነው።
ያለ ጭቅጭቅ እንዴት ይሻላል? መጀመሪያው መክሬያት አትሂጂ ብያት ነበር። በቃ እንደውም ጓደኛዬ ጋር ነው እሺ ማለት ነው። ነገ ጠዋት እመጣለሁ። ዝም ብላ እሺ እያለች ስለሆነ እስቲ ብር ልጠይቃት ልሞክረው እስኪ።
እንደዚህ
እማዬ አንድ 5,000 ብር ይኖርሻል? ሁሉም ነገር እሺ እያለችኝ ነው። እንደዚህ ከሆነ አሁን ነው እድሌን መጠቀም ያለብኝ። የምፈልገውን ነገር ሁሉ አሁን ነው ማድረግ ያለብኝ። ጠንቋይ ነው ሲባል ሰምቼ። እማዬ ጓደኞቼ እየመጡ ነው እና ሳሎን ቤት ፓሪ ብናደርግ ቅር አይልሽም? እሺ አዎ እንደዛ ነው አሉ። ደግሞ እኔ በላ አላልኩም። እሺ እኔ አላልኩም ከሰው ነው የሰማሁት። እማዬ ካዝናሽን ፈልጌው ነበረ። ካዝናሽ ውስጥ ብር አለ መበተን አምሮኝ ነው ልውሰደው? እሺ ጠርጥሬ ነበር፣ የሆነ ነገር አስነክቷት እንደወሰዳት ጠርጥሬ ነበር። እማ አንድ 500,000 ብር ጎሎኝ ነበረ ሰጪኝ። ቆይ አንተ ብር ብር እያልክ ከምጨቀጭቀኝ ለምን ቤቴክስ ET ላይ የሳምንታዊ የ Royal Cash tournament ተጫውተህ 570,000 ብር አታሸንፍም? ምን? አዎ ደግሞ የተለያዩ አዝናኝ game ኦችን እየተጫወትክ የምትወራረድበት አሪፍ website ነው። ሞክረው፣ ይጠቅማል። እንዳታስቸግረኝ እሺ። ከአሁን በኋላ እሺ። አመሰግናለሁ። እና እኔ የምልሽ ቤተሰብ ሁሉ ሰላም ነው? ቤቱን ብሸጠው ቅር ይልሻል? እሺ።
አንተ game ኦች እየተዋወቁ ነው።
በጣም
ውጭ ሀገር ነበርኩ እንደዚህ።
ቁማርተኛ በዝቷል ኢትዮጵያ ውስጥ። በዚሁ አጋጣሚ ማስተላለፍ የምፈልገው መልዕክት ስላለ እድሉን ብሰጥ።
ቁማር እንቃወማለን። የቱ ጋር ነው ግን? ምን ላይ ነው የምንወርደው? አትነው እንዴ?
እንቃወማለን በኋላ ማለት
እሺ።
በቁማር ማንም አይቀየርም ይላል።
እንዴት አባቱ እንደዚህ እንደ ከሰው የሚበልጥ
ስንት ሺህ ብር ከገዛት በኋላ ነው እንደዚህ እንዲያስደበጠ።
ያው መነጽር ምናምን አድርግላችሁ።
ምን አባቴ መንከባከብ
ደህና አድርጌ ነው ቅርጥፍ አድርጌ መብላት።
ሴትዮዋ ራሱ ለነገሩ ይመሳሰል።
ዋጋቸው እኮ ነው እንደሚያ-
መጀመሪያ ልጇ መስሎኝ ነበር። ከሴትዮዋ ጋር
አስተዛዘሏ ራሱ
እኔ አልቀልድም እንደዚህ ላይ።
ከሴትዮዋ ነውና አያት ፍየሏ
አፍንጫቸው አካባቢ ትላለህ።
ተመችቶታል ደግሞ ማለት ነው።
ለጥ እና እናቷ አይደለች እንዴ? አንተ እናት ላይ ተኝታ
አይ፣ አንዳንዴ እኔ አልፈርድም እንደዚህ አይነት ቀልዶች ሲቀልዱ ዋጋቸው ያስብላል።
ግን አንዳንዴ ደግሞ በጣም ይመሳሰል
ይገባቸዋል።
ታዝላላት?
ስታገኝ
አልገዛቸውም ብቻ ለሚገዛቸው ነው የምልህ።
ትጠላለህ መመሳሰል።
የሰው ልጅ ከየት ነው የመጣው የሚለውን ነገር እንደ አዲስ እንድናጣራ አደረገናል። እኔ ነኝ እኔ ጋር ደረስ።
ከባድ ነው። እንግዲህ ይህንን ይመስል ነበረ የዛሬ ቪዲዮአችን። በሌላ ቪዲዮ እስክንገናኝ እምቧ ቲዩብን subscribe እያደረጋችሁ።
Wow! Subscribe.
አይ ይሄንን
እምቧ ብለን ከእምቧ በኋላ ነው እምቧ ብለን እምቧ ብለን እምቧ
ትላለህ።
Let's go.
ይሄንን ይመስል እንግዲህ ነበረ የዛሬ ቪዲዮአችን። በሌላ ቪዲዮ እስክንገናኝ ቻው ቻው።
Wow.